የዜጎችን ሰላም የማስጠበቅና የመልካም አስተዳደር ችግሮችን መፍታት የመንግስት ዋነኛ የትኩረት አቅጣጫ ሆነው የሚቀጥሉ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ተጠሪነታቸው ለጠቅላይ ሚኒስትሩ የሆኑ አስፈጻሚ ተቋማት የ2016 በጀት ዓመት አፈጻጸምና የ2017 እቅድ የግምገማ መድረክ እየተካሄደ ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በመድረኩ ላይ ባደረጉት የመክፈቻ ንግግር የተጠናቀቀው በጀት ዓመት በብዙ መልኩ ስኬት የተመዘገበበት መሆኑን ገልጸዋል። በዚህም የኢትዮጵያን ሁለንተናዊ እድገት ማስቀጠል ተችሏል ነው ያሉት። ለሰላም የተሰጠው ትኩረት ለልማት ስራዎች ምቹ ሁኔታ መፍጠሩን ጠቅሰው አሁንም ቀሪ ስራዎች ይጠይቀናል ብለዋል። መንግስት በ2017 በጀት ዓመት መግቢያ ወደ ተሟላ ማክሮ ኢኮኖሚ ማሻሻያ ትግበራ መግባቱም ትልቅ እርምጃ መሆኑን ገልጸዋል።
በ2016 ዓመተ ምህረት ሁላችሁም እንደምታውቁት በርካታ ስኬቶች የተመዘገቡበት እንዲሁም ደግሞ ተግዳሮቶችን ያየንበት አመት ነው ያሳለፍን። አብዛኛው ነገር የኢትዮጵያን እድገት ያስቀጠልንበት አመት ስለሆነ ይሄ በጣም በጥሩ ጎኑ የሚታይ ነው። አሁንም እድገታችን አልቆመም። ከዚህም በላይ ደግሞ 2016 መጨረሻ 2017 መግቢያ ላይ ከዚህ በፊት ከነበሩት ስራዎች፣ ከነበርንበት ቁመናና አጠቃላይ የለውጥ መንግስት ከሰራቸው ሪፎርሞች ምናልባትም የመጨረሻውንና የሁላችንም ርብርብ፣ የሁላችንም ትግል፣ ትጋት እንዲሁም ደግሞ ህዝቡን ለስራ የማነሳሳት ትልቅ መሳሪያ የሚሆን የ economic reform ያደረግንበት አመት ነው።
ለጠቅላይ ሚኒስትሩ ተጠሪ የሆኑ ተቋማት ለማሻሻያው ትግበራ ስኬት በምሳሌነት የሚወሰዱ ተግባራትን እንዲያከናውኑ አሳስበዋል። በ2016 መጀመሪያ ላይ የነበረው የጸጥታ ስጋት በበጀት ዓመቱ መጨረሻ ላይ መሻሻል ያሳየበት መሆኑንም ገልጸው የመልካም አስተዳደር ችግሮችን መፍታት፣ ሰላምን የማስጠበቅ ጉዳይ የመንግስት ዋነኛ የትኩረት አቅጣጫ ሆነው ይቀጥላሉ ብለዋል። አካታች የሆነው የብሔራዊ ምክክር ሂደት በመላ ሀገሪቱ ውጤታማ ስራ እያከናወነ መሆኑን ገልጸው በተያያዘው በጀት ዓመትም ተጠናክሮ ይቀጥላል ብለዋል።
የመልካም አስተዳደር ስራ ላይ ህብረተሰባችን ትልቅ ተስፋ የሚያይበት አመት ይሆናል ብለን እናስባለን። የሰላምና ጸጥታ ስራዎቻችን በፊት 2016 መግቢያ ላይ ከነበረው በጣም በእጅጉ 2016 መጨረሻ ላይ የተሻለ ነው ብለን መውሰድ እንችላለን። ለሰላም የተሰጠው ትኩረት፣ የተሰጠው በር ብዙ ነገሩን እየቀየረው እንደሆነ ሁላችሁም የምታውቁት ነው። Inclusive national dialogue ኡ ያው በአብዛኛው ቦታ እየተሰራ ያለውን ስራ ሁላችሁም የምትከታተሉት ነው። የሚቀጥለው አመትም ተጠናክሮ የሚቀጥልበት ይሆናል።
የዜጎችን የመልካም አስተዳደር ችግሮች ለመፍታት ለጠቅላይ ሚኒስትሩ ተጠሪ የሆኑ ተቋማት በ2017 በጀት ዓመት ለሌሎች ተቋማት ሞዴል መሆን እንዳለባቸው አሳስበዋል።
2017 ላይ የመልካም አስተዳደር ስራዎች ላይ ትልቅ እንደ መንግስት ለውጥ እናመጣበት አመት ነው ብለን ወስደናል። ለጠቅላይ ሚኒስትር ተጠሪ የሆን ተቋማት የራሳችንን የተቋም ስራ ብቻ ሳይሆን ሀገራችንን የሚመሩት ክቡር ጠቅላይ ሚኒስትር ሁሉም ተቋማት የሚጠበቅባቸውን ድርሻ እየሰሩ ስለመሆኑ በሚገባ ማየት፣ ከዚያም በላይ ግን እኛ ራሳችን የራሳችንን ተቋም ሞዴል ተቋም አድርገን የራሳችንን ተገልጋዮች ደግሞ ከነዚህ ተቋማት የምናገኘው አገልግሎት ወደ ሌሎች ተቋማትም መዛመት አለበት፣ በጣም ጥሩ አገልግሎት እያገኘን ነው የሚል ምሳሌ የሆነ ስራ እንድንሰራ የሚያስችል ተነሳሽነት እና እንዲሁም ደግሞ እቅድ ሊኖረን ይገባል ማለት ነው።